ሰላም እንዴት ቆያችሁ? ሁኑ ዲያምባ ዲጂታል ተመልካቾቻችን ለሰዓቱ ያገኘናቸውን አዳዲስ መረጃዎች ይዘን ተመልሰናል። በዚህ የመረጃ ሰዓታችን አንድ ከፍተኛ የኦነግ አመራር ጉዳይ አሁንም አነጋጋሪ ሆኖ ቀጥሏል። የቀድሞ የኢትዮ ቴሌኮም application ፕሮግራም ዳይሬክተር የአቶ ክንፈ ዳኘው ወንድም አቶ ኢሳያስ ዳኘው በዛሬው ዕለት ፍርድ ቤት እንዲፈቱ ትዕዛዝ ሰጥቶላቸዋል። ውድ ቤተሰቦች እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጉልንም ደስ ይለናል። አሁን ወደ ዝርዝሩ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ የቀድሞ የኢትዮ ቴሌኮም application ፕሮግራም ዳይሬክተር አቶ ኢሳያስ ዳኘውና አቶ አብዱል ሀፊዝ አህመድ በተከሰሱበት ሙስና ክስ ከዛሬ ጀምሮ ከእስር እንዲፈቱ ታዘዋል። የቀድሞ የኢትዮ ቴሌኮም application ዳይሬክተር የነበሩት የሜጀር ጀነራል ክንፈ ዳኘው ወንድም አቶ ኢሳያስ ዳኘውና የቀድሞ የኢትዮ ቴሌኮም የኔትወርክ infrastructure ፕሮግራም ዳይሬክተር አቶ አብዱል ሀፊዝ አህመድ የዩኒቨርሲቲ ኔትወርክ ግንባታ ማስፋፊያ ፕሮጀክት ጋር ተያይዞ በተከሰሱበት የሙስና ወንጀል ክስ ጥፋተኛ በተባሉበት አንቀጽ እያንዳንዳቸው በ2 ዓመት እስራትና በ1,000 ብር የገንዘብ ቅጣት እንዲቀጡ ዛሬ የተወሰነ ሲሆን ከቅጣቱ በላይ 3 ዓመት ከ7 ወር በእስር በመቆየታቸው ከዛሬ ጀምሮ ከእስር እንዲፈቱ ፍርድ ቤቱ ትዕዛዝ ሰጥቷል። ውሳኔውን የሰጠው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት ነው። አቶ ኢሳያስም ሆነ አቶ አብዱል ሀፊዝ ከ1999 እስከ 2003 በሶማሌ ክልል ጅጅጋ በተከናወነ የቴሌኮም የኃይል ማስፋፊያ ፕሮጀክት ጋር ተያይዞ በአቃቤ ሕግ የቀረበባቸው የሙስና ክስ በመጋቢት 23 በነበረ የችሎት ቀጠሮ በነፃ መሰናበታቸው ይታወሳል። ወደ ሌላኛው መረጃችን ስናልፍ ኮሎኔል ገመቹ አያና የታሰሩበትን ሁኔታ እንዲያስረዳ በፍርድ ቤት የታዘዘው የኦሮሚያ ፖሊስ በችሎት ሳይገኝ ቀርቷል። የኦሮሞ ነጻነት ግንባር ከፍተኛ አመራር የሆኑት ኮሎኔል ገመቹ አያና የታሰሩበትን ሁኔታ በዛሬው ዕለት እንዲያስረዳ በፍርድ ቤት የታዘዘው የኦሮሚያ ፖሊስ ለችሎቱ ተወካዩን ሳይልክ ቀርቷል። የኦሮሚያ ፖሊስ ኮሎኔል ገመቹ የታሰሩበትን ሁኔታ ቀርቦ እንዲያስረዳ የታዘዘው ባለፈው ሳምንት አርብ ግንቦት 12 2014 የፌዴራል ፖሊስ ኮሚሽን ተወካይን አስተያየት በሰማው የፌዴራል ጠቅላይ ፍርድ ቤት ሶስተኛ ሰበር ሰሚ ችሎት ነበር። ኮሎኔል ገመቹ አያና ከዚህ ቀደም የስር ፍርድ ቤት በነጻ ቢያሰናብታቸውም አቃቤ ሕግ ውሳኔውን በመቃወም ይግባኝ ማለቱን ተከትሎ መዝገቡን የመረመረው ይግባኝ ሰሚ ችሎት ኮሎኔሉ በእስር በቆዩበት ወቅት የሰብአዊ መብት ጥሰት ይፈጸም አይፈጸም ማረጋገጫ ባልቀረበበት ሁኔታ በጉዳዩ ላይ ክርክር ማስቀጠል አይቻልም ሲል መዝገቡን የዘጋ ቢሆንም አቃቤ ሕግ በድጋሚ ለሰበር ሰሚ ችሎት ይግባኝ ጠይቆባቸዋል። በዚሁ ይግባኝ መነሻ ጉዳዩን ማየት በጀመረው የሶስተኛ የሰበር ሰሚ ችሎት አቃቤ ሕግ የኮሎኔል ገመቹን ማን እንዳሰራቸው እንደማያውቅ ነገር ግን ከኦሮሚያ ፖሊስ ለፌዴራል ፖሊስ በአደራ መሰጠታቸውን ደብዳቤ እንደጻፉላቸው ገልጾ ነበር። ይህንኑ ተከትሎ ችሎቱ የፌዴራል ፖሊስ ኮሚሽን ወንጀል ምርመራ ኃላፊ ቀርቦ በምን ሁኔታ እንደታሰሩ እንዲያስረዳ በታዘዘው መሰረት ከኮሚሽኑ ወንጀል ምርመራ ዘርፍ የተወከሉት ኮማንደር ኤርትሮ ኦቦ በቀደመው ችሎት ቀርቦ ምላሽ ሰጥተዋል። ኮማንደር ኤርትሮ ኮሎኔል ገመቹ አያና በአደራ በኦሮሚያ ፖሊስ እንደተሰጣቸው በመግለጽ ይዘናቸው ወደ ኦሮሚያ ፖሊስ በማቅናት ተረከቡን ብለን ስንጠይቅ ኦሮሚያ ፖሊስ እኛ ጋር ጉዳይ የለውም የሚል ምላሽ እንደሰጣቸውም አብራርተዋል። የፌዴራል ፖሊስ ኮሚሽን ተወካዩ አክለውም በኮሎኔል ገመቹ አያና ላይ በፌዴራል ፖሊስ በኩል የተከፈተ የወንጀል ምርመራ መዝገብ አለመኖሩንም አረጋግጠዋል። ጉዳዩን የተከታተለው የፌዴራል ጠቅላይ ፍርድ ቤት ሶስተኛ ሰበር ሰሚ ችሎት የአቃቤ ሕግና የፌዴራል ፖሊስን ምላሽ በመመዝገብ ለዛሬ ግንቦት 15 የኦሮሚያ ፖሊስ ኃላፊ ስለ ኮሎኔል ገመቹ አያና የእስር ሁኔታ የሚገልጽ ምላሽ በአካል ቀርቦ እንዲያስረዳ ትዕዛዝ ሰጥቶ ነበር። ነገር ግን በትዕዛዙ መሰረት ዛሬ ረፋድ ላይ በነበረ የችሎቱ ቀጠሮ ጥሪ ቢደረግም ከኦሮሚያ ፖሊስ ማንም አካል ሳይቀርብ ቀርቷል። ችሎቱ ጉዳዩን መርምሮ ትዕዛዝ ለመስጠት በይደር ቀጠሮ መያዙን የችሎት ጉዳዮች ዘጋቢዋ ታሪክ አዱኛ አስፍራለች። ወደ ዓለም አቀፍ መረጃ ከማለፋችን በፊት አንድ አገር ውስጥ መረጃ እናክልላችሁ። መስከረም አበራ የአማራ ክልልን ከፌዴራል መንግስት ለመነጠል ገንዘብ ተከፍሏት እየሰራች ነው ሲል ፖሊስ ገልጿል። መስከረም አበራ ሚዲያዎችን በመጠቀም ሁከትና ብጥብጥ እንዲነሳ በማድረግ የአማራ ክልልን ከፌዴራል መንግስት ለመነጠል ገንዘብ ተከፍሏት በመስራት ከዚህ በተጨማሪም በፋኖና በፌዴራል መንግስቱ መካከል እምነት እንዳይኖር አድርጋለች ሲል መርማሪ ፖሊስ ለችሎት አስረድተዋል። መስከረም አበራ ዛሬ ግንቦት 15 2014 በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ በዋለው የወንጀል ችሎት ከጠበቆቿ ጋር ቀርባለች። መርማሪ ፖሊስ የ14 ቀን ቀጠሮ የጠየቀ ሲሆን የመስከረም አበራ ጠበቃዎች ፖሊስ ተፈጸመ ያለው ወንጀል በመገናኛ ብዙሃን መደበኛው የጊዜ ቀጠሮ ሳይሰጥ ለአቃቤ ሕግ ተመርቶ ክስ የሚመሰረትበት እንጂ የምርመራ ጊዜ የሚጠየቅበት ስርዓት አይደለም ሲሉ ተከራክረዋል። ፖሊስም ለተጨማሪ ጊዜ ያቀረባቸው ተባባሪ አባሪዎችን ለመያዝ፣ የኤሌክትሮኒክስ ማስረጃዎችን ምርመራ ለማከናወንና ምስክሮችን ለማሰባሰብ ያላቸው ምክንያቶች ተፈጸመ ስለተባለው ወንጀል ማስረጃ እንደሌለው ያሳያልም ብለዋል። የመስከረም እስር ሀሳብን በነጻነት የመግለጽ መብታቸውን ተጠቅመው ስርዓቱን በመሞገታቸው ለማሸማቀቅ የቀረበ እስር እንጂ ለእስር የሚዳርግ ተግባር አልፈጸመችም ያሉት ጠበቆቿ የ7 ወር አራስ በመሆኗ የዋስ መብቷ እንዲከበር ብለዋል። ፍርድ ቤቱ ብይን ለመስጠት ለነገ ግንቦት 16 2014 ጠዋት 3 ሰዓት ተኩል ተለዋጭ ቀጠሮ ሰጥቷል። መስከረም አበራ በሐዋሳ ዩኒቨርሲቲ መምህርነትና በተለያዩ ፖለቲካዊ ጉዳዮች አስተያየት በመስጠት ትታወቃለች። በመጨረሻም በዓለም አቀፍ ደረጃ የተፈናቀሉ ዜጎች ቁጥር 100 ሚሊዮን መድረሱን የመንግስታቱ ድርጅት የስደተኞች ኤጀንሲ ገልጿል። በዓለም አቀፍ ደረጃ በተለያዩ ምክንያቶች የተፈናቀሉ ሰዎች ቁጥር 100 ሚሊዮን መድረሱን የተባበሩት መንግስታት ድርጅት የስደተኞች ኤጀንሲ UNHCR አስታውቋል። ቁጥሩ በዓለማችን የተመዘገበ ከፍተኛውና ክብረ ወሰን የሆነ ሲሆን 100ኛ የዓለማችን ህዝብ መጠን የሚሸፍን ወይም በዓለም ላይ በህዝብ ብዛት 14ኛው ሀገር ጋር እኩል ቁጥር ያለው እንደማለት ነው ተብሎለታል። ለቁጥሩ መጨመር የወቅቱ የሩሲያና የዩክሬን ጦርነት እንዲሁም በኢትዮጵያ፣ በቡርኪና ፋሶ፣ ማይናማር፣ ናይጄሪያ፣ አፍጋኒስታንና ዲሞክራቲክ ኮንጎ ያሉ ግጭቶች ከፍተኛ አስተዋጽኦ ማበርከታቸውን የመንግስታቱ ድርጅት አስታውቋል። መረጃዎች እንደሚጠቁሙት የሩሲያና የዩክሬን ጦርነት ብቻ 8 ሚሊዮን ሰዎችን ያፈናቀለ ሲሆን ከተፈናቀሉት 6 ሚሊዮን የሚሆኑት ሀገራቸውን ለቀው ወደ ጎረቤት ሀገራት ተሰደዋል። ቁጥሩ ስደተኞችንና ጥገኝነት ጥያቄዎችን እንዲሁም በድንበራቸው ውስጥ በግጭት የተፈናቀሉ 53.2 ሚሊዮን ሰዎችን አካቷል። የመንግስታቱ ድርጅት የስደተኞች ከፍተኛ ኮሚሽነር ፊሊፖ ግራንዲ 100 ሚሊዮን ለመቀበል የሚከብድ ቁጥር ነው፣ በዛው ልክ የሚያሳስብና የሚያስደነግጥ መጠን ነው። ይህ በፍጹም መመዝገብ ያልነበረበት ቁጥር ነው ብለዋል። የዓለም አቀፉ የስደተኞች ድርጅት ወይም IOM በ2021 ክብረ ወሰን የሆነ 59.1 ሚሊዮን ሰዎች በተለያዩ ሀገራት መፈናቀላቸውን ባለፈው ሳምንት ማስታወቁ አይዘነጋም። ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ የያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩን።